ህዝባዊ ወያነ ሓርነት ትግራይ ህወሓት የደርግን ስርዓት በመቃወም የትጥቅ ትግል የጀመረበት 50ኛ ዓመት ዛሬ ማክሰኞ የካቲት 11 ቀን 2017 ዓ.ም የሚከበር ቢሆንም የክልሉ ጊዜያዊ አስተዳደር ግን በአደባባይ አላከበረውም። የፓርቲው ምስረታ በዓል አስመልክቶ ጊዜያዊ አስተዳደሩ አስቀድሞ ባወጣው መግለጫ ነዋሪዎች በየቤታቸው እንዲያከብሩት ጥሪ አቅርቧል። ሆኖም የድርጅቱ 50ኛ ዓመት ምስረታ በዓል በክልሉ ልዩ ልዩ ከተሞች እንዲሁም በመቀለ ከተማ የትግራይ ስቴዲየም ተከብሯል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በተገኙበት በመቀለ የትግራይ ስቴዲየም በተከናወነው የበዓሉ አከባበር ላይ የፓርቲው አባላት፣ ደጋፊዎችና የቀድሞ ተዋጊዎች ተሳትፏል። በመድረኩ ላይ ዶክተር ደብረጽዮን እንደተናገሩት በአሁኑ ጊዜ አለ ያሉት አደጋ በተጠና አኳኋንና በውይይት ካልተፈታ ትግራይ ትበተናለች፣ ህዝቧም ይጠፋል ሲሉ አስጠንቅቀዋል። አያይዘውም ይህ የጥፋት ደመና የሚቀለበሰው ህወሓትና የትግራይ ጸጥታ ኃይሎች ያሳለፉት ውሳኔ ወደ ተግባር ሲቀየር ነው ብለዋል። ዶክተር ደብረጽዮን በንግግራቸው የትግራይ ህዝብ ባለፉት ቅርብ ዓመታት በገዛ አገሩ እንደ ሁለተኛ ዜጋ ተቆጥሯል ብለዋል። በፕሪቶሪያው የሰላም ስምምነት አብዛኛው የክልሉ ህዝብ ሰላም አግኝተዋል ቢሉም ገና ያልተፈጸሙ ተግባራት መኖራቸውንም አብራርተዋል። ሊቀመንበሩ ጠላት ብለው በጠሯቸው ኃይሎች የተያዙ የክልሉ አስተዳደር ወሰን እንዳለም አመልክተዋል።
ኣብ ልዕሊ ህዝብና ዝበፅሐ ጀኖሳይድ ተተሓታትነት ምርግጋፅ ዘኽእል መስርሕ ገና ኣይተጀመረን። ኣብ መንጎ ህወሓትን መንግስቲ ድርድር እውን ኣይጀመረን።
በህዝባችን ላይ የተፈጸመውን እልቂት በተመለከተ የተጠያቂነት አሰራር ገና አልተጀመረም።
ስራሕቲ ሕውየት ዳግመ ህንፀት ብቕጥዒ ኣይተጀመረን። ሕሉፍ ሓሊፉ ድማ ንስምምዕ ፕሪቶርያ ፈራሚ።
በህወሓትና በኢትዮጵያ መንግስት መካከልም ፖለቲካዊ ድርድርና የመልሶ ግንባታ ስራዎችም በተደራጀ መልኩ አልተጀመሩም። ከዚህም አልፎ የፕሪቶሪያውን የሰላም ስምምነት የተደራደረውና የፈረመው ህወሓት የተሰረዘው ህጋዊ ሰውነቱ አልተመለሰም። ይህም ወደ አላስፈላጊ መሳሳብ የሚያስገባ በመሆኑ የሰላም ስምምነቱን በአደጋ ላይ የሚጥል ተግባር እየታየ ነው።
ህወሓት በፕሮግራሙ ላይ ለውጥ ለማድረግ እንዳቀደ በንግግራቸው የጠቆሙት ሊቀመንበሩ ለዚሁ ማሻሻያ ጽሕፈት ቤት ተቋቁሞ እየተሰራ እንደሚገኝ አስታውቀዋል። በሌላ በኩል የትግራይ ክልል ጊዜያዊ አስተዳደር ትላንት ሰኞ የካቲት 10 ቀን 2017 ዓ.ም ባወጣው መግለጫ በህወሓት አመራሮች መካከል የተፈጠረው ክፍፍል በእርቅ ለመፍታት በተጀመረው እንቅስቃሴ መሰረት የካቲት 11 ቀን የምስረታ በዓል በጋራ ለማክበር እየተሰራ እንደነበር ገልጿል። ሆኖም እርቀ ሰላም በማውረድ አብሮ የመስራት ጥረቱን በማደናቀፍ ግርግርና ግጭት ለመፍጠር የሚደረግ እንቅስቃሴ እንዳለ መንግስት ተገንዝቧል ያለው የጊዜያዊ አስተዳደሩ መግለጫ በዚህም ሳቢያ የአደባባይ አከባበሩ በአስተዳደሩ በኩል ተሰርዟል ሲል አስታውቋል። የክልሉ ህዝብ የምስረታ በዓሉን በየቤቱ እንዲያከብርም ጥሪ አቅርበዋል። በሌላ በኩል እንደ አዲስ ከተመዘገበበት ጊዜ ጀምሮ በ6 ወራት ውስጥ ጠቅላላ ጉባኤ እንዲያካሄድ ተወስኖበት የነበረው ህዝባዊ ወያነ ሓርነት ትግራይ ህወሓት ለ3 ወራት ፖለቲካዊ እንቅስቃሴ እንዳያደርግ መታገዱን የኢትዮጵያ ምርጫ ቦርድ ማስታወቁ ይታወሳል። ፓርቲው ለቦርዱ በሰጠው ምላሽ ህወሓት የፕሪቶሪያ ስምምነት የፈረመው ህጋዊ ሰውነቱ እንዲመለስለት ከፌዴራል መንግስት ውይይት እያካሄደ ባለበት ጊዜ ምርጫ ቦርድ ያስተላለፈው ውሳኔ ለሀገርና ለህዝብ የማይጠቅም ነው ብለዋል። ጉዳዩ ወደ ቴክኒካዊ ጉዳይ እንዲወርድ እጁን በማስገባት እንዲበላሽ ካደረገ ተጠያቂው ቦርዱ ነው ብሎ ነበር። ጠቅላይ ሚኒስትር አብይ አህመድ በበኩላቸው በትግርኛ ቋንቋ ባስተላለፉት የእንኳን አደረሳችሁ መልእክት በመላው ኢትዮጵያ ነበረ ያሉት ጭቆና ለመገርሰስ የትግራይ ህዝብ ከሌሎች ህዝቦች ጋር በመሆን ለዲሞክራሲና ለእኩልነት በጠመንጃ ለመፋለም የካቲት 11 ቀን አፈሙዝ አንስቷል ብለዋል። የትጥቅ ትግል የሚደገፍ እንኳን ባይሆንም ያሉት ጠቅላይ ሚኒስትሩ የካቲት 11 ቀን የተጀመረው ትግል ዲሞክራሲያዊ ስርዓትን ለመትከል፣ በአገር ውስጥ የሚፈጠር ልዩነት በውይይት ለመፍታትና የትጥቅ ትግል ለመዝጋት ያለመ ነበር በማለት አስረድተዋል። ይሁንና ባለፉት ዓመታት ልዩነቶች ለመፍታት የተከተልነው የግጭት መንገድ ግን የካቲት 11 ዓላማዎች የሚጻረሩ ናቸው ሲሉ የተቹት ጠቅላይ ሚኒስትሩ ከባድ ዋጋ ተከፍሎ ወደ ድርድር መቅረባችንም የሚደነቅ ነው ብለዋል። ጠቅላይ ሚኒስትሩ በዚሁ መልእክታቸው አሁንም ፖለቲካዊ ልዩነቶች በአፈሙዝ ለመፍታት የመፈለግ ምልክቶች አሉ በማለት ጠቁመዋል። ችግሮች በውይይት እንዲፈቱ የጠየቁት ጠቅላይ ሚኒስትሩ ተፈናቃዮች ወደ ቀያቸው እንዲመለሱ በማድረግ፣ የልማት ስራዎች በማጠናከር፣ የኢኮኖሚና የማህበራዊ መልሶ ግንባታ ስራ ለመፈጸም የተመረጠ መንግስትም እንዲመሰረት አብረን እንስራ በማለት ጠይቀዋል። ለአሜሪካ ድምፅ ሙሉጌታ አጽብሃም መቀሌም።